እንግዲህ ያው እቃ ማንኳተት ዛሬ የለም። እቃ የምንሰራበትን ቀን ነግረናችኋል። ቤታችንን ፏ አድርገናል። ያው እንደነገርኳችሁ ፏ ያለ ነገር ይመቸኛል። ቤታችንን ግቢያችን ሳይቀር አልሐምዱሊላህ ጁሙአችንን ፏ ብለን እናሳልፋለን ማለት ነው። ይህን ይመስላል። ወደ ክሽናችን እንሄዳለን ማለት ነው። እንግዲህ ያው የዛሬ ውሎዬ እቤት ነው ብያችኋለሁ። ጁሙአ ነው። ጁሙአ እንደመሆኑ ደግሞ ቤታችንን ፏ አድርገናል። የመጀመሪያ ስራ ያው ቤት ፏ ማድረግ ነው። እኔ ቤት ካልጸዳ አይመቸኝም፣ ሰውም አጽድቶም አይጸዳኝም። ሀቂቃ ማለት ነው። ይቅርታ አድርጎልኝ። ያ አንዳንድ ጊዜ ግን ግዴታ ሁሉንም ማድረግ ስለማትችሉ ሳያስፈልጋቸዋል አሉን አጋዥ ግን በቃ እንደናንተ የሚያደርግላቸው የለም። በተለይ ደግሞ ሀባይቢ እንዳትፈርዱ፣ ስደት ላይ ያላችሁ እንዳትፈርዱ። ሁሉ ነገር አይመቻችሁም ሌላ ሰው የሚሰራው። ለምን እኔ አሁን ፎቅ ምድር ፏ አርጌ አጽድቼ ነበረ ብር የማገኘው። እዚህ ደግሞ ኢትዮጵያ ያሉ ሰራተኞች ደግሞ ትንሽ ነገር ከሰሩ ማለት ነው በቃ ችግር ነው የሚፈጥሩባችሁ። እና አላህ ያው በጉልበታችሁ እንድትብቃቁ ያድርጋችሁ። እኛ ቤተሰብም ስለሆን ባልትናም ስላለ እንደነገርኳችሁ ሁለት ሰራተኛ ግዴታ ያስፈልገናል፣ እንይዛለን። ግን አይቆዩም ሀቂቃ ማለት ነው። እና ሀባይቢ እንግዲህ እንደምታዩት ፏ አድርጌዋለሁኝ በቻልኩት ማለት ነው። መጋረጃና እነዚህ ምንጣፎች መቀየር እፈልጋለሁ ኢንሻላ። እሱም የረፍት ጉዳይ ነው፣ እቀይረዋለሁ ማለት ነው ኢንሻላ። እና ይህንን መደገፊያ ብዙዎች እየጠየቃችሁ ነው። የኔ ትንሽ እንደነገርኳችሁ ዘኮሉን እዚህ ላይ ወደ ውጭ ወጣ ያለ ስለሆነ ለዚህ እንትን አልተመቸልኝም። ኢንሻላ በቅርብ መቀመጫውን አድርጌ አሳድሰዋለሁ ብያለሁኝ። ያው ገጭ ይላል ስትቀመጡ ምናምን ያስቸግራል። እና እንደዚህም ደግሞ የሚያማምሩ የተፈጥሮ ነገር ባታገኙ በ artificial እንደዚህ ነገር ይወዳለሁ በነገራችን ላይ። እና ይህን ይመስላል የዛሬው ውሎዬ። ቤትን ፏፈሽ አድርጌ ጨርሻለሁ። ምሳ አብረን እንሰራለን ማለት ነው። ይህ ሳሎኑ ነው በነገራችን ላይ። እዚህ ጋር ደግሞ መኝታ ክፍል አለ። እና ውዶቼ ዛሬ ምሳ እንሰራለን አብረን። እንደተለመደው የበግ ስጋ ነው። ያው እንደነገርኳችሁ ነጭ ብዙ ስለማንበላ ይችን ይችን አልፎ አልፎ እናወጣቸዋለን። ከዛ ጣውላችንን እናቀራርባለን፣ እንቆራረጣለን። የምንሰራው ዛሬ ቀይ ወጥ ነው። ቀይ ወጥ ነው የምንሰራው። አሳ ምናምን ምናምን ብዙ እኛ ቤት የሚወድ የለም እንጂ የሚያማምር አሳ አለ ሀቂቃ ማለት ነው። እና አብራችሁኝ ቆዩ፣ አብረን ምሳ እንሰራለን። እና ያው እንግዲህ በዚህ መልኩ ይሄን ነጭ ነጩን አውጥቼዋለሁኝ። ትንሽ ጣል ጣል አድርጌበታለሁ ማለት ነው የራሱ ማሻአላ ተባረክ ረህማን። ከዛ እዚህ ላይ እንገለብጠዋለን። ያው ይታጠባል። ለምን ግዴታ ብዛት እንደዚህ ደንብ እንደ ዶሮ ባይሆንም መካከለኛ ጥበት ይታጠባል ማለት ነው። አሁን መብራት ስላለን ነጭ ሽንኩርታችንን የብቻ ቀይ ሽንኩርታችንን ደግሞ የብቻ አድርገን እንፈጫለን ማለት ነው። እዚህ ጋር ንጹህ ንጹህ ድስት አዘጋጅተናል። ሽንኩርታችንን ገለብ ሀባይቤ እዚህ ጋር ደግሞ ምን አለ መሰላችሁ? እዚህ ጋር ቲማቲም ሶስት ቲማቲም አዘጋጅቼለታለሁ። እኔ ቀይ ወጥ ላይ ቲማቲም ብዙ አልወድም፣ ግን ማሚ ይግባ ስለምትል የእሷን ቃር ለማሟላት ነው። ከዛ ነጭ ሽንኩርትና ዝንጅብል አለን ማለት ነው። ያው ሽንኩርታችን እዚህ ጋር ተጥዷል ማለት ነው። ማሻላ አዩልኝ እንግዲህ ጁማአን ፏፏ እያልን ነው። ያው እንግዲህ እዚህ ጋር ሽንኩርታችንን አብስለናል። አብስለን ደግሞ ዘይታችንን እያበሰልን ነው። ማሻላ ተባረክ። ሽንኩርታችን ይብሰልና ደግሞ እንገናኛለን። በደንብ ነው የምናበስለው። ሽንኩርታችንን ያው በዚህ መልኩ እየበሰለ ነው። ማሻአላ በጣም ቆንጆ በሚባል ሁኔታ ማለት ነው። እና ኢንሻአላህ ትንሽ አሁንም ይብሰል፣ ትንሽ በሰል ይበልና ያው ችንን እንጨምራለን። ይበቃዋል። በርበሬው ጋር ደግሞ ይበስላል። በርበሬያችንን አድርገን መካከለኛ፣ በጣም ብዝት ሳይል መካከለኛ የሆነ ነው ያደረኩት። ማሻአላ ተባረክ ረህማን፣ ማሻአላ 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 በሉ ማለት ነው። ይህ ሴኔጋሉ በነገራችን ላይ አንድ ዶሮ ይሰራል የሚባለው ነው። እኔ ግን አይችልም አንድ ዶሮ ነው የምለው። ለምን ሽንኩርት ትፈልጋለች ዶሮ። ይሄን እጥፍ ማለት ነው። ይሄ አሁን ለስጋ ስለሆነ ቀለል ያለ ነው ያደረኩት እንጂ አስቡት፣ ያው ይሄን እጥፍ ሲሆን ደግሞ ሽንኩርቱ እስከዚህ ይሆናል ማለት ነው። ስለዚህ ዶሮዋ ለመብሰል ትጨናነቃለች። የኔ አሁን ራሱ ስጋው ብዙ ነው፣ ግን እስኪ ታዩታላችሁ እንዴት እንደሚሆን። ውሃ አላበዛም፣ መካከለኛ አጠር ያለ ወጥ ሆኖ ቆንጆ ነው መስራት የምፈልገው ማለት ነው። ልቀበልሽ። Already እየደረሰ ነው። ማሻአላ ተባረከ ረህማን ጎሎ ማሻአላ። አሁን ስጋዬን እንትን እላለሁ፣ ቲማቲሜንም እጨምራለሁ ማለት ነው። እንደዚህ ከሆነ በኋላ ቲማቲም አሁን ቲማቲማችንን ጨምረነዋል። በአንድ ትንሽ በሰል ይላል። ሽንኩርቱንም ነጭ ሽንኩርቱንም ሁሉንም ነው እኔ በአንድ የፈጨሁት። እንደምታዩት ማሻአላ በጣም ያምራል። ትንሽ ቀልቀል ይበልና ስጋችን ስጋዬን ጨምሬያለሁኝ። እንደዚህ እንደምታዩት ከቁሌቱ ጋር እንደዚህ ቀላቅለውና ማሻአላ ተባረክ እንደዚህ አድርገን እንቀላቅለዋለን። አያችሁታ ማሻአላ እንደዚህ ቀላቅለን እንተወዋለን። ትንሽ ስጋው ያዝ ሲያደርግ ማለት ለመብሰል የሚዘጋጀው አይነት እንትን ሲሆን ምን አረገዋለሁ መሰላችሁ? በኋላ ውሃ እንከልሰዋለን ማለት ነው። ይሄው ስጋው በዚህ መልኩ እየቀላቀልኩት ነው። ቅመማችንን ነው የምናደርገው። ኢንሻአላህ ብስሚላ ብስሚላ ሳይበዛ ማለት ነው። እንደዚህ አድርገን ቅመማችንን እናደርጋለን። ከዛ ምን እናደርጋለን? እንደዚህ አድርገን ሰላም አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የዚነትና የፋፊ የ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ሰላም ነን። ብዙ ጊዜ ፋጡሚና ዚነት እህትማማቾች ናቸው እንዴ ብላችሁ ለምትጠይቁ፣ አዎ እህቴ ናት፣ ታናሽ እህቴ። እኔ እንደነገርኳችሁ አንድ አመት በልጣታለሁኝ ማለት ነው። ዛሬ ማሚ ስለ እኔም ስለ ፋጡሚትም ልጅ ሁነን ምን አይነት ልጆች እንደነበርን፣ ረባሾች ነን፣ መልካም እናደርግ ነበር፣ አሳቢዎች ነን። እነዚህን እንጠይቃታለን። ከካሜራ ጀርባ ናት፣ ትነግራችኋለች። መጀመሪያ ግን ፋፊ ሰላም ትበላችሁ ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ኮች እንዲሁም የፋፊ ኮቻ ቻናል ተከታዮች እንዴት ናችሁ? ሰላም ናቸው። ዛሬ እንደምታዩን ጁምአን በሳምንት እንደምታውቁት ከቤተሰብ ጋር ነው የማሳልፈው። ታናሽ እህታችን በነገራችን ላይ በየ15 ቀኑ ነው እኛ ጋር የምትመጣው። ዛሬ የለችም ማለት ነው። እኛ ነን ያለ ነው። እንደነገረቻችሁ እናቴን እንጠይቃታለን። ከካሜራ ጀርባ ነው ያለችው። ልጅ ነን የምናጠፋውን ወይም ደግሞ በቃ ጥሩም ጎን ልጅ ሆናችሁ የምታደርጉት ብዙ ነገሮች አሉ። እንዳትቆጭ፣ እኔ አልቆጣም።
እኔ አልቆጣም።
በቃ ስለዚህ እናቴ ደግሞ ያው የምናጠፋውንም ጥፋቱ ነው መልካም ስናደርግ
መልካሙንም መጀመሪያ ግን ጥፋታችንን ንገሪኝ። እኔ ጥፋቴን ንገሪኝ መጀመሪያ።
ዝምታ ሁሉም በመሳሳቅ እንደውም ተተቆጣኋት መሳቅ ነው።
እናቴዋ ግን ጥፋቷን መጀመሪያ እስኪ ምን አጥፍታ ትጠብቅሽ ነበረ?
ትቀናለች። መልካሙን ከነገርኳት
ጥፋትማ ምን
የመጀመሪያ ጥፋትን ያንቺን አጥፍቼ
የመጀመሪያ ጥፋት እንግዲህ እሷ ያጠፋችው ገበያ ሄጄ ጫጩቶቿን አራቢያ ሰራርታ ጠብቃኛለኝ።
ጫጩቶቹን ስንት ጫጩት ነው ያረደችው?
ስንት ናቸው?
ያሉትን ጨርሳ ጨፍጭፋቸዋለች።
ግን እንደጨከንኩ
በምን በልጫ?
ባገድ ያለጫ ደግነቱ በዛው በምኑ በምኑ ነው ዕቃ አልነካችም።
ተቆጣኋት። አለ ዛሬ እንደዚህ አይሰራም አልኳት። እሺ አለኝ። በቃ ተዛው አይደል።
ይሄን ልንገራችሁ። እኔ በነገራችን ላይ አሁን ትንሽ ትንሽ ነው የማስታውሰው፣ ግን ብዙ ጊዜ ያው እንደ ፈን ቤት ውስጥ እናደርግበታለን ማለት ነው። ያ ማለት እኔ ህፃን ልጅ ነኝ። እናቴ ገበያ ሄዳለች። ስትመጣ ሁልጊዜ ለእናቴ የሚሆን መክሰስ ነገር ሰርቼ መጠበቅ ደስ ይለኛል እና አግዛኝ ነው በነገራችን ላይ ብቻዬን አይደለም። እነዛን የመሳሰሉ ዶሮዎች ብቻዬን ማለት እኮ ተይ ተይ ያለችኝ ከሆነ በኋላ እንደው እናቴ ባትቆጣ ያለችኝ እንጂ ያረድነው አብረን ነው።
እኔ ተይ ነው ያልኩት
ያ ማለት ደግሞ እንደ ጨዋታ ነው እንጂ ሀቂቃ እናቴ እነዛን ትበላለች የሚል እድሜ ላይ እኮ አይደለንም። ከፍ ከፍ ያልነን መሻላ። እና ምን ሆነ መሰላችሁ እነዛን ጫጩቶች አርደን በቀይ አፈር ሰራናቸው። ከዛም ስትመጣ እናቴ እኔ አላየሁም አለች። እሷ ተይ ብያታለሁኝ፣ አይሆንም ይሄ ነገር ብያታለሁኝ። እሷ ናት ሁሉ ነገር እኮ እኔ ላይ ሆነ።
በዛም እንድትቆጣሽ እኮ ነው
ያ ሁላ እናቴ መታ እኔ ላይ ማለት የሰራውን መልካም ነገር ወደማይሆን ነገር ተቀየረብኝ። ሆኖም ግን አልመታችንም። ያው ጫጩቶቹም
ስድስት ጫጩቶች እኮ ነው በአንድ ላይ በአገዳ ልጫ ነው
አገዳ ልጫ ነው እንግዲህ አስቡ፣ ነፍስ ያወቅን ብንሆን ከብዳችሁ ይሰቀጥጣል እኮ አይደለ? ግን ህፃን ስትሆኑ ብዙ ነገር ታደርጋ አንስታችሁም ልትበሏቸው ትችላላችሁ። ከልጅነት የተነሳ ነው። ሆኖም አልሐምዱሊላህ ብዙ ግን አላስታውሰውም። ይሄ ነገር የቆየ የልጅነት ታሪክ ነው ማለት ነው። ሌላውስ ከዚህ ውጭ?
ከዚህ ውጭ እናትዋ ደግሞ አሁን ያው ራስሽ ጠይቂ ዚነት። ከዚህ ውጭ ደግሞ መልካምነት ምን
ብዙ ጥፋት ይኖራል። የሰው ልጅ ሲያድግ በተለይ እናት ላይ ከአባት ይልቅ እናት ላይ ያለው እንትን
ከዚህ ውጭ ምንም ጥፋት የላችሁ ሁላችሁም። በተለይ አንቺም ፋጡሚም ለጥፋት አይዳርጋትም።
ሀቅ ሀቅ ግን እናቴ አቤት ስራ የሚሰራው ማን ነበረ? ስራ ሰርቶ የሚጠብቅሽ ማን ነበር?
በጣም የሚለፋው ማን ነው? ሀቁ ተናገሪ።
በጣም የምትለፋው ዚነት ናት። ግን ከእሷ በላይ ነው ሙያዎች እኛይቱ ይሁን እኮ ችግር
እና ደግሞ አሁን መልካም የኔ መልካም ነገር ትነግራችኋለች ማለት ልጁኜ ያጠፋሁትን ብዙ ጥፋቶች አሉ፣ ተዘርዝረው አያልቁም። በጣም ብዙ ጥፋት ነው የማጠፋው። በዛውም ደግሞ ብዙ መልካሞችን እንሰራለን። ይሄ ልጅ ስትሆኑ ልጁ ናችሁ ስታድጉ ለእናቶቻችሁ ኬሚስትሪ ነን ሁላችንም ማለት በጣም ከባድ ውጣ ውረድ አለው። አሁን ፋጡሚ ወልዳ እያየችው ስለሆነ ማለት ነው። እና ማሚ አሁን ደግሞ መልካሙን የኔን መልካም ጎኔን ደግሞ ትነግራችኋለች ማለት ነው።
መልካም ጎኑ አሁን የዚነት መልካም
ጎበዝ ነሽ አንቺ፣ በተለይ ተሁሉም ትለያለሽ። ወጣት አልኩኝ ለእኔ መቼም የማይሆን የማይሰራ ነገር የለም። ማስጌጣም አልሐምዱሊላህ አላህ ደግሞ ዘለቄታውን አላህ ያሳምረው። ፋጡሚም እንደዛው።
እኔ እናቴ አሁን እኔ ለምሳሌ ጥፋት አጥፍቼ የማውቀው በጣም ጥፋት ብለሽ የምትይው ምንድን ነው? ልጠይቅሽ።
አንቺ አታጠፊም። ኧረ መንግስት
አንቺ ትንሽ ኃይል ነው እንጂ ጥፋት ብዙም ጥፋት አታጠፊም። ኃይል ነው አትንኩኝ ነው የምትይው። አለዛ ጥፋት ብዙም አታጠፊ። እኔም ደግሞ ብዙም አሁን ዚነትን ስቆናጠጥ አንቺን ብዙም አልመታሽም።
መንግስት ስለሆነች ሚመታት የለም። እውነቷን ነው። እናቴ አሁን እንደምትላችሁ ማለት ነው። እኛ ፋጡሚ ቤት ውስጥ ሁሉም የሚፈራት ናት። የፈለገ ትንሽ ነካ ከተደረገ ያው ለ3 ቀን ነው የምታላሰው። ይሄ የ3 ቀን ለእሷ እሷ ስለማታቆም ማንም አይነካትም። ማሻላ ሁሉም አሁን ድረስ ትፈራለች ማለት ነው። ያው አንዳንድ ሰው ቤት መካከለኛ ናት። በነገራችን የመጨረሻ ልጅ አይደለችም። የመጨረሻው ሳውዲ ሄዶ የነበረው ወንድማችን ነው። ከዛ በፊት የነበረችው ደግሞ ዘይባ ናት ማለት ነው። እና ሁሉም ይፈሯታል አሁን ድረስ ማለት ከነካናት ቀውጢ ስለሚፈላ ፈርተን ተንከባክበን ነው እንደ እንቁላል ማለት ነው። እና ይሄ ነው ግን ህይወት ብዙ ነገር ያስተምራል። ሀቂቃ አሁን ባለችበት ሰዓት ማለት ነው አልሐምዱሊላህ ላለሁኝ ማለት ነው። በጣም ኃይለኛ ጀግና ከነካችኋን ነው ታዲያ ሳትነኳት ደግሞ ምናችሁም አትደርስባችሁም ዝም ነው ማለት ነው። እና ማሻላ በሏት። አሁን ደግሞ የሚጣ እናት ናት፣ አበረታቷት ትስራ። ያው እንስራ የሚልን ሰው አበረታቱ ሀባይቢ። ያው እኔ ብዙ ጊዜ እንደዚህ አበረታቱን እንስራ እህትሽ ናት ወይ ምናምን ብላችሁ ደግሞ ለምትጠይቁ አዎ ፋጡሚ እህቴ ናት። የምንበላለጠው ደግሞ አንድ አመት ነው። መንታ በቃ እኔ ከወጣው ከቤት እሷ እሪ ነው፣ እኔም እንደዛው በጣም ነው የምንዋደደው። ሳውዲ
በነገራችን ላይ እንኳን ልጅ ሆነሽ ቀርቶ አሁን ስደት ላይ ሆነን እንኳን ራሱ የሆነ ከኦንላይን አሁን ለምሳሌ በቃ ጠፍታ ከሆነ ውስጤ የሆነ በቃ እንትን ይልሻል ማለት ለአንድ ቀን ማለት ነው። ሙሉ ቀን ሳትገባ ኦንላይን ላይ ሳትገባ ሳጣት ከበፊትም ልጅ ሆነን እናቴ ስትነግረን እሷ ስታጣ አንቺ ስታጫ ተከትለሽ ነው የምትሄጂው ትለኛለች። አሁንም ላይ እንዳለንም በቃ የሆነ ስልክ ሳታነሳልኝ ወይ የሆነ ኦንላይን ላይ ከሌለ በቃ የሆነ ነገር ሆናለች ብዬ ነው ቀልቤ እንትን የሚለው ማለት ነው። ይሄን እዚህ ድረስ ነው። አንዳንዴ ተከታታይ ስትሆኑ ደግሞ ፍቅራቸው በጣም ይለያል መሰለኝ። እኔ እንጃ ለእኔ እንደዛ ነው። አሁን ሌሎቹ ጋር አይ ወይ አልተመቻቸውም እና ነው ያላነሱት ምናምን እላለሁ። እሷን ግን በቃ የሆነ ነገር ሆና ይሆን ወይ ቀልቤ በጣም ብዙ ነገር ውስጥ ነው የምገባው ማለት ነው። እና ይሄን ያክል ነው። በዛ ላይ ደግሞ ገጠር ላይ ሆነን ስናድግ እኔ የቤት ስራ በጣም አልወድም። የውጭ ላይ ነው መስራት የምፈልገው። እህቴ ደግሞ ዚነት የቤት ስራ መሻላ በጣም ጎበዝ ናት። ቤት ውስጥ በቃ ውጭ ስራ ከምትሏት ቤት ውስጥ ቤቷን እንኳ አድርጋ ምግብ ሰርታ ምናምን በቃ እንደዛ አድርጋ ነው እናቴን የምጠብቃት።
ደግሞ አረብና ኩትኳቶ
እኔ ወደ ውጭ ስራ ነው የሚመቸኝ። አይታችሁኛል፣ የግብርና ስራ ነው ብዙውን። እሷ ደግሞ እንደዛ
ያ ይሁን እንጂ ደግሞ በሙያም ጎበዝ ናት። ማሻላ ስትሰራ ማለት ነው ሐቂቃ ስትሰራ ድምጿ አይሰማ። እኔና ዘይባ ፍጥነትም ጥራትም ጎበዞች ነን፣ ግን ይበልጥ የሷ ጥራቱም ግን
እኔ ስሰራ እንትን ድምጽ አላወራም
አያልቅም። ችግሩ አሁን እዚህ ላይ ነው። ቶሎ ፈጠን ብሎ እንደዚህ ፏፏ አድርጎ ምናምን መጨረስ የለም። ማሻላ ይዘገያል እንጂ ጎበዝ ናት ማለት ነው። እህቴ በዚሁ አጋጣሚ በጣም ነው የምወዳት። አላህ ይጠብቅልኝ። ሁሉንም እህቶችን እወዳቸዋለሁኝ። ፋጡሚ ጋር ደግሞ ይበልጥ ብዙ ነገሮችን ያሳለፍናቸው ማለት መናገር የማንፈልጋቸው ብዙ ነገሮች አሉ። ማለት ስለ ቤተሰብ በሰማን ሰዓት ተደዋውለን አልቅሰን ብዙ ነገሮችን በስደት አሳልፈናል። ዘወይም እዚህ ጋር በነበረችበት ደግሞ እናቴን ብቻዋን ማንም ሳይኖራት እናታችን ታማ ብዙ መከራ ያየን እና አልሐምዱሊላህ ችግር ብቻ ይመስላል ሰው ልጅ እንትን የሚለው የሚያንበሳቆለው ችግር ብቻ ይመስላችኋል። አንዳንድ ጊዜ የሰው ማጣት ሰው ኑሯችሁ እንኳን ሰው ስታጡ በጣም ከባድ ነው። እናታችን ብዙ ዘመድ አላት፣ አባቴም እንደዛው ማለት ነው። ግን ሁሉም በራሱ ላይ ድካም ብዙ ነገሮችን የተጨማመረበት ከዛሬ 4 ዓመት 5 ዓመት በፊት ነውና አልሐምዱሊላህ ረብል ዓለሚን። ያ ሲሆን ግን እህቴ ዘይባ ነበረች። ሴት ልጅ በጣም ለእናቷ ወሳኝ ናት፣ ለአባቷም ወሳኝ ናት፣ ለእናቷም ወሳኝ ናት። እና እህቴ መከራዋን አይታ እናታችንን እዚህ ደረጃ አድርሳ ጠበቀችን። ፋጡሚ ቀርማ መጣች፣ ቀጥዬን የመጣው አሁን ሁላችንም ተሰብስበን ውጭ ያለ ሰው የለብንም። እህቴ ትልቅ እህቴ ያለች አዲስ አበባ ነው ያለች። ሁላችንም ተሰብስበን እናቴ በመሀል የአድናን መሄድ ረመዳን እንደተጾመ ልነግራችሁ አልችልም። ያው እኔ በሚዲያ ስላልተናገርኩ በፋጡሚ ላይ ሰምታችሁታል። የመጨረሻ ወንድሜ ነው። ለእሷ በቃ ደካማ ጎኗ ነው። በቃ አድናን ማለት አሁን ትንሽ ወንድሜ የመጨረሻ ደካማ ጎኗ ነው። ምክንያቱም እሱ የወጣትነቱ ነገር ስላለ መውጣት ምናምን መሄድ ነው። አሁን በባህር ሲሄድ ከገንዘቡ በላይ እናቴ በጣም ተጎድታ ነበረ። አልሐምዱሊላህ እናታችንም አለችልን። አባቴን ደግሞ ለምትጠይቁት ኢንሻአላህ በሰፊው እመልስላችኋለሁ። አባታችን በጣም ነው የምንወደው፣ በጣም ነው የምንፈራው። ስለምናከብረውም ደግሞ እሱ ጋር አንዳፈርም ሁላችንም ማለት ነው። በቃ ማድረግ ያለብን እናደርጋለን። ቀልድ ምናምን ምናምን በምናደርግበት እናደርጋለን። ከዛ ውጭ ወደ አባታቸው ነው። ድሮም ሴት ልጅ ወደ አባቷ ነው ይባላል። ሆኖም ግን ይበልጥ አባቴ ጋር አንዳፈርም፣ እናቴ ጋር
ብዙን አባቴ እንትን ቤት ስለማይሆን ስራው በዛን ሰዓት ላይ ወደ ውጭ ምናምን ስለነበረ ስራው አብረን እንትን አንልም። እናቴ ጋር ነው አሁን እናቴ ጋር አብረን ስለምንውል ለዛ ይመስለኛል ብዙ ጊዜ እና አባቴ
በጣም የሚጨነቅ እንድንማር በወሬሽ መሀል አባቴ ስደት እንድንሄድ ጭራሽ አይፈልግም። እናቴን ተዋት። ይሄ እናቴ ከልጆቼ ተለይቼ አመት ቀርቶ 3 ቀን እቆያለሁ አትልም ነበር። እኔ 11 አመት ፋጡሚትን ተከትላይ ነው፣ 1 አመት ነው እንደዛ ነው። በስደቱም ብልጫችን ስንወለድም በስደቱም ብልጫችን ይሄ ነው። ሆኖም ግን ምን አለ መሰላችሁ ለሰው ልጅ እናትና አባት ግዴታ መወደጣም በጣም ነው የምንወደው። አልሐምዱሊላህ ረብል ዓለሚን እድሜና ጤና ይስጥልን። በመቀጠል ደግሞ አንዳንድ ሰው አሁን ስደት ላይ ነው ያላችሁ፣ ብዙ ነገር ማነጻጸር ትችላላችሁ። እናትም አባትም ኑሯችሁ ግን እናንተ ገንዘባችሁ ዝም ብሎ የሚጠፋ ሰዎች አላችሁ ማለት ነው። ያ ማለት እነሱ ሳያስቡላችሁ ቀርቶ ሳይሆን ወይም ደግሞ እነሱ ቤት ውስጥ ቸግሯቸው ምናምን ሳይሆን አለ አይደለ ገንዘቡ ይጠቅማል ብለው ሳያስቡት ባልሆነ በሆነው ነገር ይጠፋል ማለት። እኛ እንኳ ያጠፋብን የለም አልሐምዱሊላህ። ቤታችን ላይ ለቤተሰብ ነው ያደረግነው። አሁንም መተን ደግሞ እኔም እየሰራሁ ነው፣ ፋጡሚትም እየሰራኝ ነው። ፋጡሚ ደግሞ በተሻለ ወልዳም አግብታም ወልዳም እየኖረች ነው ማለት ነው። እና ቤተሰብ ወሳኝም ነው። አንዳንድ ጊዜም ደግሞ ቤተሰቦቻችሁ እንዳሉ የሆኑና እናንተ የራሳችሁን ነገር እንትን ማለት አለባችሁ።
ይወስነዋል። ግን የቤተሰባችሁ
ሁኔታ ይወስነዋል። እኛ አባታችንም እናታችንም አንድ ናቸው። አልሐምዱሊላህ ባለው ይሄ ኮምቦልቻ የነበረው የኛ ቤት የድሮ ነበረ፣ ድሮ የተሰራ ነው እና እሱ ተፈርሶ ፈርሶ የድሮ ማለት ነው። ያ ሲሆን እናቴም አባቴም በጣም ብዙ ዋጋ ከፍለው ነው አሁን እዚህ ቦታ ላይ ቆመን እንድናወራ የእናትና የአባታችን ዋጋ የእነሱ መስዋዕት መክፈል ነው ልላችሁ ፈልጌ ነው። እና ገንዘብ የሚያጠፋ ቤተሰብ ካላችሁ ደግሞ ለእነሱ የሚጠቅማቸውን ነገር ሰጥታችሁ ሌላውን save አድርጉ። እኛ በነበርንበት ትንሽ ይከብዳል። አሁን ላይ ደግሞ የራሳችሁ account ሁላ ከፍታችሁ ሂዳችሁ ማለት እነሱም ስለማይጠቀሙ ገንዘቡ እንዳልሆነ ሆኖ ከሚጠፋባችሁ ብታስቀምጡ እናንተ ሀገራችሁ ስትመጡ የምትፈልጉበትን ነገር ታደርጉታላችሁ። አላህ ይጠብቃችሁ። ፋጡማ ትበላችሁ።
ሌላ ምንም አላችሁም። ልክ እንደኛ እውነት ለመናገር ውጭ ላይ ሆናችሁ ቤተሰብ ጋር መሆን ማሳለፍ በጣም የምንናፍቀው አንደኛ ይሄ ነገር ነው እና ሁላችሁም ለሀገራችሁ በሰላም አብቅቷችሁ ከእህት ከወንድሞቻችሁ ከእናት ከአባታችሁ በጥቅሉ ከቤተሰብ ጋር በሰላም ብስሚላ በሰላም አገናኝታችሁ የምትኖሩ አላህ ያድርጋችሁ። የሰው ልጅ ስደት መቼም ቢሆን አያስደስትም። ማለት በትንሽ ነገር ገንዘብ ሰርታችሁ ያስደስታችኋል፣ ግን ህይወታችሁ ሙሉ ደስተኛ ናችሁ ማለት አይደለም። እያየሁ ስለሆነ ማለት ነው እና ወደ ሀገራችሁ መጥታችሁ በትንሽ ነገርም ባላችሁም ደስተኛ ሆናችሁ የምትኖሩ አላህ ያድርጋችሁ። ከቤተሰቦቻችሁ ጋር ነው የምላችሁ። ሌላ ምንም አለ
አላህ እንግዲህ እናንተን እህቴ ፋጡሚ እንዳለችው በሰላም ለሀገራችሁ ያብቃችሁ። ማለት ትንሽም ብትሆን እዛ ሆናችሁ አሁን የራስን የሚያክል የለም። በጣም ዘንጡ ቤቶች ልትሰሩ ትችላላችሁ። በጣም ብዙ ብር ተከፋይ ልትሆኑ ትችላላችሁ። ግን አያረካችሁም፣ አይሆንም። በቃ የቤተሰብ ሀሳብ አለ። እናቴ ምን ሆነች፣ አባቴ ምን ሆነ። እኛ አባታችን ስልክ ካላነሳው ማለት ነው ሞቷል ነው የምንለው። ወላሂ ፋጡሚ በተለይ ደግሞ አትጠይቁኝ ማለት ነው። እኔ ትንሽ በቃ ስራም busy ስለሚያደርገኝ የሆነ ነገር ደውላ ምናምን እሷ ነበረች ነገሮችን እንትን የምትለውና ይከብድ ነበረ ማለት ብዙ ነገር አለ። አልሐምዱሊላህ ስለ ሁሉም ነገር እናንተንም ለሀገራችሁ አላህ ያብቃችሁ። እንወዳችኋለን፣ እናከብራችኋለን። ሰላም አለይኩም።
Share፣ like፣ subscribe እንዳትረሱ።
ማድረግ እንዳትረሱ ሌሎችም አዳዲስ ነገር ከፈለጋችሁ ጠይቁ ጠይቁ። በፋጡሚ በኩል የምትጠይቁን ካለ በሳምንት ኢንሻአላህ ይዘንላችሁ ብቅ ነው የምንለው።
ሰላም አለይኩም ወራህመቱላሂ
ወበረካቱ። ሰላም።